አቦል ዜና መስከረም 26 2015 ዓ.ም ጠዋት። ሰላም ጤና ይስጥልን። ይህ አቦል ዜና ነው። ክቡራን አድማጭ ተመልካቾቻችን ሰላማችሁ ይብዛ፣ ጤና፣ ፍቅር፣ ደስታ በእያንዳንዳችሁ ጎጆ ይግባ። ትኩስ ትኩሱን እፍታ እፍታውን ለእናንተ ለተከበራችሁት ይዘን መጥተናል። ቻናላችንን like፣ share እና subscribe በማድረግ አጣጥሙልን፣ ለወዳጅ ዘመድም አጋሩልን። እናመሰግናለን። የሰዓቱን አቦል ዜናዎች ዝርዝር ከማሰማታችን በፊት ቡና ቁርሱን እናቃምሳችሁ። የኮንዶሚኒየም አጀንዳ በከተማ አስተዳደሩ ሪፖርት ተዘለለ። ዶክተር ደብረጽዮን ድርድሩን በማስመልከት ስጋትና ጥርጣሬያቸውን አሳወቁ። ኢትዮጵያ ቀንደኛውን ተጠርጣሪ አሳልፋ ሰጠች። የፍትህ ሚኒስቴር ከፍተኛ ኃላፊዎች በአደገኛ ወንጀል ተጠርጥረው ታሰሩ። ትግራይ ውስጥ የነበሩ የሰብአዊ ረድኤት ሰራተኞች በሰላም መውጣታቸው ተገለጸ። አዲሱ የኬንያ ፕሬዝዳንት ዛሬ አዲስ አበባ ያድራሉ። የኮንዶሚኒየም አጀንዳ በከተማ አስተዳደሩ ሪፖርት ተዘለለ። የአዲስ አበባ ከተማ አስተዳደር የባለፉት 3 ወራት ግምገማና የቀጣይ ትኩረት አቅጣጫዎች በሚል ትላንት መስከረም 25 2015 ዓ.ም ጉባኤ አካሂዷል። በጉባኤው ከንቲባ አዳነች አቤቤን ጨምሮ ከወረዳ ጀምሮ ያሉ ከፍተኛ አመራርና ኃላፊዎች ተገኝተዋል። አስተዳደሩ ባለፉት 3 ወራትና በቀጣይ 3 ወራት ያከናወናቸውን ተግባራት ሲገመግምና አቅጣጫ ሲያስቀምጥ የኮንዶሚኒየም ቤቶች ጉዳይን በአንገብጋቢ ጉዳይነት አለማንሳቱ ከፍተኛ ጥርጣሬና ግራ መጋባት ውስጥ ከቷል። አስተያየት የሰጡን ስማቸው እንዲጠቀስ ያልፈለጉ ሰዎች ቢያንስ ተጭበርብረዋል ተብለው ለነዋሪዎች ሳይተላለፉ ስለቀሩት የኮንዶሚኒየም ቤቶች አንዳች ነገር አለመባሉ አሳዝኗቸዋል። በአሁኑ ሰዓት ካለው ከፍተኛ የቤት ችግርና የኪራይ መብዛት እንዲሁም ፋታ ከማይሰጥ የኑሮ ውድነት ችግር ለመላቀቅ ቤት ወሳኝና መሰረታዊ ነው። የከተማ አስተዳደሩ የሕዝብን ችግር ለመቅረፍ ዘውትር እሰራለሁ፣ እተጋለሁ ቢልም ዋነኛ ጉዳይ የሆነውን የኮንዶሚኒየም ቤት ግን እንደዋዛ ቸል ብሎታል። በከንቲባ አዳነች አቤቤ በተመራው የከተማው አመራሮች ስብሰባ ላይ ስለ ክረምት በጎ ፈቃድ፣ ስለ ወሰን ማካለል፣ መልካም አስተዳደርና ሽብርና አሸባሪነትን በተቀናጀ መንገድ ስለመከላከል ተነስቷል። ከዚህ በተጨማሪም የኑሮ ውድነትን ለማባባስ የሚሰሩ ግለሰቦችና ቡድኖች ላይ ጥብቅ ቁጥጥር ማድረግ ይገባል ተብሏል። ከንቲባ ወይዘሮ አዳነች አቤቤ ሩብ ዓመቱን ከሁሉ በላይ በተደራጀ እና በተናበበ ሁኔታ ከመራን ስራዎቻችን ስኬታማ እንደሚሆኑ ልምድ የወሰድንበት ነው ማለታቸው ግን ተሰምቷል። ከወረዳዎች፣ ክፍለ ከተሞችና በከተማ አስተዳደሩ የተውጣጡ አመራሮች በመከሩበት ስብሰባ አንድ ተሰብሳቢ ስለ ኮንዶሚኒየም ጉዳይ ለማንሳት ቢሞክርም ተሸፋፍኖ መቅረቱ ነው የተገለጸው። የከተማ አስተዳደሩ ፖለቲካዊ ጉዳዮች ላይ ብቻ አተኩሮ ባስቀመጠው አቅጣጫ ስለ ኮንዶሚኒየም በግልጽ የተቀመጠ ነገር እንደሌለ ተገልጿል። ተጭበርብሯል ተብሎ ከባለ ዕድለኞች አፍ ላይ የተነጠቀው ኮንዶሚኒየም የከተማ አስተዳደሩ ትኩረት ሊሰጠው የሚገባ ጉዳይ ቢሆንም ዝምታን መምረጡ ተገቢ አለመሆኑ ተገልጿል። ዶክተር ደብረጽዮን ድርድሩን በማስመልከት ስጋትና ጥርጣሬያቸውን አሳወቁ። የህወሓት ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል በአፍሪካ ህብረት የተጠራውን የድርድር ግብዣ መቀበላቸውን ከገለጹ በኋላ ስጋትና ጥርጣሬ ላጫረባቸው ጉዳይ ማብራሪያ እንዲሰጣቸው ጠይቀዋል። ግብዣው የተላከው ምክክር ሳይደረግ በመሆኑ አንዳንድ ጉዳዮች ላይ ማብራሪያ እንደሚያስፈልጋቸው ገልጸዋል። የተኩስ አቁም ስምምነት የድርድሩ አካል መሆኑን ማወቁ ጠቃሚ ነው ያሉት ሊቀመንበሩ ተጨማሪ አካላት በተሳታፊነት፣ በታዛቢነት አሊያም እንደ ዋስትና ሰጪነት የመጋበዛቸውን ጉዳይ ጠይቀዋል። ዓለም አቀፉ ማህበረሰብ ምን አይነት ሚና እንደሚጫወት ይነገረኝም ብለዋል። ከሎጂስቲክ ጋር ተያይዞ የህወሓት ተደራዳሪ ቡድኖች እንዴት እንደሚጓዙ፣ የት እንደሚያርፉና ጥበቃና ደህንነታቸውን በተመለከተ ዝርዝርና ተጨባጭ ማብራሪያ እንፈልጋለን ብለዋል። ኢትዮጵያ ቀንደኛውን ተጠርጣሪ አሳልፋ ሰጠች። በህገወጥ መንገድ ኤርትራውያንን ከአፍሪካ ወደ ኔዘርላንድ በማዘዋወር መሪ ተዋናይ ነበር በመባል የተጠረጠረን አንድ የ38 ዓመት ኤርትራዊ ለደች የህግ ባለሥልጣናት ኢትዮጵያ አስረክባለች። የአቃቤ ህግ ቡድኑ ግለሰቡ ከፍተኛ ቁጥር ያላቸውን ኤርትራውያን ከአፍሪካ ወደ ኔዘርላንድ በህገወጥ መንገድ በማስገባቱ ጠርጥረነዋል ብሏል። የፍልሰተኞቹ ጉዞ በጨካኝ ሁከትና ህይወትን አደጋ ላይ በሚጥል የባህር ላይ ጉዞ የተሞላ ነበር ሲሉ አክለዋል አቃቤ ህጎቹ። የደች አቃቤ ህግ አክሎ ምርመራው በጣሊያን ኢንተርፖልና በዓለም አቀፉ የወንጀል ችሎት ትብብር እየተካሄደ ነው ብሏል። እንደ አውሮፓውያን አቆጣጠር ከ2014 እስከ 2020 ዓ.ም በህገወጥ የሰዎች ዝውውር የተጠረጠረውና ማንነቱ ያልተገለጸው ግለሰብ ዛሬ ኔዘርላንድ መድረሱንና በቁጥጥር ስር መዋሉ ታውቋል። የፍትህ ሚኒስቴር ከፍተኛ ኃላፊዎች በአደገኛ ወንጀል ተጠርጥረው ታሰሩ። እግድ እናነሳለን፣ ክስ እንዲቋረጥ እናደርጋለን በማለት ከግል ተበዳይ 7.8 ሚሊዮን ብር ተቀብለዋል የተባሉት የፍትህ ሚኒስቴር ቅርንጫፍ ጽሕፈት ቤት ኃላፊና የቅርንጫፉ አቃቤ ሕግን ጨምሮ በሶስት ተጠርጣሪዎች ላይ በከባድ የሙስና ወንጀል ክስ ተመሰረተ። ክሱ የተመሰረተባቸው ተከሳሾች አንደኛ የፍትህ ሚኒስቴር ድሬዳዋ ቅርንጫፍ ጽሕፈት ቤት ኃላፊ ፈይሳ ሾርኬ፣ ሁለተኛ የቅርንጫፍ ጽሕፈት ቤቱ አቃቤ ሕግ አለማየሁ ታደሰና በድለላ ስራ ይተዳደራል የተባለው ሶስተኛ ተከሳሽ ፍሬው በቀለ ታዬ ይባላሉ።
የአቃቤ ክስ እንደሚያስረዳው ተከሳሾች ጥቅም ለማግኘት በማሰብና በመመሳጠር የግል ተበዳይ አቶ አረጋይ ግርማይ በድሬዳዋ ከተማ ቀበሌ 03 የሚገኝ ኤምኤ ሆቴል ኃላፊነቱ የተወሰነ የግል ማህበር የተባለ ድርጅቱን ለሁለተኛ የአቃቤ ሕግ ምስክር ለመሸጥ ፈልጎ ሆቴሉ ከሙስና ወንጀል ምርመራ ጋር በተያያዘ በፌዴራል ከፍተኛ ፍርድ ቤት የታገደበት በመሆኑ ይህን ምክንያት መነሻ በማድረግ በሚያዝያ ወር 2014 ዓ.ም ተከሳሾቹ እግዱ እንዲነሳ እናደርጋለን በማለት የግል ተበዳይ ገንዘብ እንዲከፍል መጠየቃቸው በክሱ ተመላክቷል። ይሁንና የግል ተበዳዩ እግዱ በሌላ ክርክር በፍርድ ቤት የተነሳ በመሆኑ ለመክፈል ፈቃደኛ ሳይሆን የቀረ መሆኑን የገለጸላቸው ቢሆንም ተከሳሾቹ የተጠየቀውን ገንዘብ እንዲከፍል አስረው ማስገደዳቸው በክሱ ተጠቅሷል። በዚህ መልኩ የግል ተበዳዩ በሶስተኛ ተከሳሽ ደላላ በኩል 7 ሚሊዮን 800 ሺህ ብር እንዲከፍል በማድረግ ገንዘቡን መቀበላቸው በክሱ ተዘርዝሯል። የክሱን መዝገብ የተመለከተው ተረኛ ችሎት የተከሳሽ የዋስትና ጥያቄንና የአቃቤ ሕግን የዋስትና መቃወሚያ መርምሮ ብይን ለመስጠት ለዛሬ መስከረም 26 2015 ዓ.ም ተለዋጭ ቀጠሮ ሰጥቷል። ትግራይ ውስጥ የነበሩ የሰብአዊ ረድኤት ሰራተኞች በሰላም መውጣታቸው ተገለጸ። የተባበሩት መንግስታት የሰብአዊ እርዳታ ማስተባበሪያ ጽሕፈት ቤት ኃላፊ ማርቲን ግሪፊትስ ትግራይ ክልል ውስጥ የነበሩ የሰብአዊ ረድኤት ሰራተኞች ከአካባቢ መውጣት መቻላቸውን ገለጹ። ማርቲን ግሪፊትስ የረድኤት ሰራተኞቹ ከበርካታ ሳምንታት መዘግየት በኋላ መውጣት መቻላቸውን በማስመልከት በቀጣይም የተመቻቸ የሰብአዊ እርዳታም ሆነ የረድኤት ሰራተኞች እንቅስቃሴ ይኖራል የሚል ተስፋ እንዳላቸው አመልክተዋል። ኃላፊው አያይዘውም በሰሜን ኢትዮጵያ እየተካሄደ ያለውን አደገኛ ጦርነት ለማቆምም ከውይይት የተሻለ ሌላ አማራጭ የለም ብለዋል። ግሪፊትስ ለተቀናቃኝ ኃይሎች ድርድር እንዲጀምሩ፣ ለሲቪሎችም ከለላ እንዲሰጡ ጠይቀዋል። የሰብአዊ እርዳታ ሰራተኞች ደግሞ እርዳታ የሚያስፈልጋቸው ወገኖች ጋር ለመድረስ እንዲችሉ ደህንነቱ የተጠበቀ አስተማማኝ ሁኔታ እንዲረጋገጥ የሚል ተማጽኖ ማቅረባቸው ነው የተሰማው። አዲሱ የኬንያ ፕሬዝዳንት ዛሬ አዲስ አበባ ያድራሉ። የኬንያ ፕሬዝዳንት ዊሊያም ሩቶ የመጀመሪያ የአፍሪካ ሀገር ጉዟቸውን ወደ ኢትዮጵያ እንደሚያደርጉ የኬንያ ሚዲያዎች እየገለጹ ይገኛል። ዛሬ በአዲስ አበባ በሚካሄደው የሳፋሪኮም ኢትዮጵያ ሀገር አቀፍ የቴሌኮም አገልግሎት ማስጀመሪያ ስነስርዓት ላይ እንደሚታደሙ የተነገረላቸው ሩቶ በኢትዮጵያ ቆይታቸው ከጠቅላይ ሚኒስትር ዶክተር አብይ አህመድ ጋር ይመክራሉ ተብሎ ይጠበቃል። ጠቅላይ ሚኒስትር ዶክተር አብይ አህመድ ዶክተር ዊሊያም ሩቶ ምርጫ ማሸነፋቸው በተገለጸበት ዕለት ከዓለም ሀገራት መሪዎች ሁሉ በቅድሚያ የእንኳን ደስ አሎት መልእክት ያስተላልፉላቸው መሪ እንደነበሩ ይታወሳል። ክቡራን አድማጭ ተመልካቾቻችን ስለተከታተላችሁን እናመሰግናለን። የደወል ምልክቷን በመጫን አቦላችንን በትኩስና በፍታው ሁልጊዜም እንዲደርሳችሁ አድርጉ። ለወዳጆቻችሁም በፍቅርና በቅንነት አጋሩ። ጦም ቡናችንን አቦል ግብዣችንን ይዘን ወደ በኋላ እንመለሳለን። በቸር ያቆየን።